መጨረሻም ሁሉም ሰው ተሰብስበው እርስ በርስ እየተያዩ ነው ያሉት። በቃ ወደ ውስጥ ንግባ፣ ኑ ወደ ውስጥ ንግባ እያሉ፣ ኑ አንቺም እረፍት አድርጊ ብሎ ወደ ውስጥ ተያይዞ ይገቡ ጀመር። እህቴ እንዴት ነሽ? ምንድን ነው አትተቃቀፉ እንጂ። ኦ አንቺ ትንሽ ሴጣን ነይ እስኪ ልቀፍሽ እያለች ታቅፋ ጀመር። እሺ ንግባ እያሉም ይገቡ ጀመር። ቺናር ወደ ኋላ ይቀራል። ጫማቸውን አድርጎ ይግባል። ና እንጂ ግባ ቺናር ትለዋለች። እሺ ና ግባ እንጂ ና እንጂ እያለም ይጠራው ጀመር። ጫማን ያውለቅና እሱ መግባት ይጀምራል። በሌላ በኩል እንደዚሁ ከሰዓታት በኋላ አርበራው ቁጭ ብሏሉ። ይቅርታ አድርጉልኝ፣ እውነቱን ለመናገር አለመግባባት ተፈጥሮ ነው። ሁለታችሁም መለያየት እያንዳንዱ ነገር ሰላም ይፈጥራል ብዬ አስቤ ነበር። ቺናር ይቅርታ፣ ልጅህን በመጨረሻ እንደምትወዳት አላየውም አልተረዳው ነበር። ግን አሁን እያንዳንዱ ነገሮችን የኔ ጥፋት እንደሆነ ተረድቻለሁ። እባካችሁ ይቅር በሉኝ። ከአሁን በኋላ እንደዚህ ነገር አይፈጠርም። እናቴ እባክሽ እንደዛ አትበይ እንጂ እያለች ታወራ ጀመር። በመጨረሻም ዋናው መረዳታችን ነው፣ የሁለታችንን ስሜት መረዳትሽ ነው እናቴ። ቺናር እባክህ ይቅር በለኝ ላደረኩት ነገር። አይ ታይሲኝ እንደዛ አትበይ እንጂ ምንም ያጠፋሁት ነገር አለች። ግን ያው የተፈጠረ ነገር አለ፣ አለመግባባት ቢፈጠር ነው በመሃላችን የተፈጠረው እንጂ ሌላ ምንም አይደለም እያለም ይናገር ጀመር። አንቺ እኮ የኔም እናቴ ነሽ ለዛ ነው እያለም ይናገር ጀመር። እውነቱን ለመናገር እናትህ በመሆኔ በጣም ደስ ብሎኛል እና በጣም ጠንካራ ልጅ እንደሆንክም ተረድቻለሁ እያለም ይናገር ጀመር። እንደሱ ደግሞ ሴፍኬ በሀሳብ ትውጧል። አይ እያለቀስክ ነው እንዴ? አይ አይደለም አአ እያለች ታወራለች። በመጨረሻም እያንዳንዱ ነገሮችን ማየትና መረዳት እንዳለባችሁ የምረዳው። ቆይ ምን እያሰባችሁ ነው አሁን እያለች ትጠይቅ ጀመርም። እርስ በርስ ይተያያሉ፣ ይሰነባበታሉ። ለረጅም ሰዓት ካወሩ በኋላ እንተያያለን፣ ቻው በቃ እኔ ውዴ እንሂድ ብለው ተያይዘው በመጨረሻ ይሄዱ ጀመር። እንደዚሁ ስልኳን አንስታ ሌላ ደግሞ እየደወለች ነው ያለችው። አይነሳላትም። አአ ምን ሆኖ ነው ስልኩ የሚያነሳው እያለች ያቺን ስልክ ደጋግማ ትሞክራለች። በመጨረሻም እንደዚሁ ትዘጋዋለች። ትች ለምንድን ነው የማያነሳው እያለች ታስባለች። ቆይ ስልክ አለመንሳት እንዴት ሆነ አሳያለሁ ብላ ትዝት ጀመር። ድጋሚ ትደውላለች። እንደዛው ነው። ልክ እንደዚሁ መጨረሻ ጊዜ ስሞክር እንደዚሁ አቡ ስልኩን ታይና ታያነሳውና ወደ እሱ ጋር ትሄድ ጀመር። አይነሳም። ትች ኢዲየት፣ እኔ ጀዝባ ነኝ፣ እንዴት እንደዚህ ሊሆን ይችላል? አአ ቆይ የሆነ ነገር ማድረግ አለው፣ ቆይ ጠብቀኝ እያለች ትዝት ጀመር። እያንዳንዱ ነገሮች በጊዜ ሂደት እንደሚሄድ አውቃለሁ እያለች ትናገር ጀመር። እንካ ውዴ አመሰግናለሁ። ስልክ ተደውሎልኝ ነበር። ምን ተፈጠረ? የተፈጠረ ነገር አለ እንዴ? አይ አይደለም አይደለም፣ ምንም አይደለም እያለች ነገር ጀመር። ግን የሆነ ነገር የተፈጠረ ያለ ይመስላል። ፊት እንዳለ ተቀየረ። ያው ይገባኛል፣ ስራ ነው አይደለም? አዎ ስራ ነው ስራ ነው እያለ ይናገር ጀመረ። በቃ ዛሬ ስብሰባ አለኝ እንደዚሁ አምሽቼ ነው የምመጣው እያለ ይናገር ጀመር። በቃ በመጨረሻም አሁን ቤቱ እንደዚሁ ደስታ በደስታ ሆኗል። ቺናርም የለም እዚህ። አዎ ውዴ እንደዛ አይደለም ምትመባባላ እሺ እና ይታያለን ቻው ብለው ወዲያውኑ ቻው ይባባሉና ዞር ጀመር። እሷም በደስታ ወደ መቀመጫው ትሄድና ትቀመጣለች። አሁን ህይወት ቆንጆ ሆኗል። በመጨረሻ ምንም አይነት ነገሮች የሚበጠብጡ ነገሮች አይሉም። አዎ ኡፋይ አሁን እቤቱን የምመራውን እየሆንኩ እየመሰለኝ ነው እያለች ታወራ ጀመረ። በሌላ በኩል ያቺን ደግሞ በመጨረሻ ደግሞ እንደዚሁ ስልኩን ያነሳና ይደውላታል። አአ ስደውል ለምንድን ነው የማታነሳው? ቆይ እያለች ታወራ ጀመር። ያቺን ምንድን ነው ቆይ ምን የተፈጠረ ነገር አለ እንዴ? ምን ተፈጠረ ይላል። ምን የተፈጠረ ነገር አለ እንዴ? አይ አይደለም ናፈከኝና በቃ ቤቱ እንደዚሁ የተፈጠረ ነገር ያለ መስሎኝ ደወልኩ ለዛ ነው እያለች ታወራለች። ግን ድብልቅልቅ ያደረገው አአ ኤላ ምን ሆነሻል? እንዴት ሌባ ሊገባ ይችላል? ቆይ ለእኔ ስለኔ እንደደወለሽ ይቅርታ፣ ምክንያቱም አንተ ነህ ብዬ ነው ያሰብኩት፣ ነገር ግን እርግጠኛ አልነበርኩም። ውዴ ውዴ ተረጋጊ፣ ቆይ መደወልሽ አይደለም ግን ያው ማለቴ እንደ በፊቱ መደወል የለብሽም ብዬ ነው። አሁን ስራ ላይ ነበርኩ እውነቱን ለመናገር ማለት ነው። ይገባሻል አይደል እያለ ይነግራት ጀመር። ይገባኛል ፍቅር፣ በጣም ነው ማፈቅርሽ። እውነቱን ለመናገር ብዙ ነገሮች እንደሚቀይሩ አውቃለሁ፣ ይገባኛል። ስለዚህ ሁሉ ነገሮችን እንቀይራለን፣ ሀሳብ እንዳይገባሽ ቻው ብለውም ይናገራት ጀመረም። ወዲያ ኡፍ በመጨረሻም እያንዳንዱ ነገሮችን መጨረስ እንዳለብኝ እየተረዳሁ ነው ያሉት። በምን እንጀምራለሁ? እስቲ በ accounting እንጀምርና ገንዘቡን እንዳለ ነገሮችን እንጨርሳለን እያለም ስሟን እንደዚሁ ይቀይርና በመጨረሻም ያስተካከል ጀመር። በሌላ በኩል ደግሞ የአይኩ ተቀናቃኝ እንደዚሁ ልብሶቹን እያወጣች ነው ያለችው። እሷ ዲዛይኖች እንዳለ ሳይቀር ልክ ልታወጣ ስትል ግን በመጨረሻም ታዩ ጀመር። በመጨረሻም መርትን ትመልሳለች። ወዲያውኑ በሩንም ትዘጋለች። ከዘጋችን በኋላ ቀስ ብላም ወደ መደበቂያ ሄዳ ትደብቃለች። ኡፍ መርት ምንድን ነው የምትሰሩ በዚህ ሰዓት እያለች ታወራ ጀመር። በቃ አሁን እያንዳንዱ ፋይሎች እናያለን። እሺ እመጣና በመጨረሻ ሙሉ ነገሮች እናያለን፣ ትከታተላለን። እሺ ችግር የለም። በመጨረሻ አብረን በመሆናችን ብዙ ነገሮች ይቀይራሉ ብዬ አስባለሁ እኮ። ጠፋናል እንዴ? አይ አለቃ ችግር የለም እመጣለሁ አሁኑኑ ችግር የለም እያለች ታወራ ጀመር። እሺ በመጨረሻም እንተያያለን ቻው ብላ ስልኩን ትዘጋ ጀመር። እሷም ካለችበት ትነሳና ጃኬቷን ከሩያ ማውጣት ትጀምራለች። እንደዚሁ በመጨረሻም የእሷን ህይወት ለማመሰቃቀል የተነሳችው ሴት እንደዚሁ ልብሶችን ትመልሳለች። አአ ምን ማድረግ አለብኝ አሁን ሲመጡ ያበቃልኛል እኮ ቆይ የት ልደበቅ እያለች ልትወጣ ታስባለች። በሩንም ትቆልፋለች። ግራ ተጋብታ ስልኩን ታነሳና ወደ ጥግ ጋ ሄዳ ካርቶኖቹ መሀል ትደበቃለች። አአ ቁልፉን እየፈለግኩ ነበረ ግን አጣሁት እያለ ይናገር ጀመር። አሁን ያገኙ ይመስለኛል። እስቲ ገብተን እንየው። እሺ ና እንሂድ እያለች ታወራለች። ወደ ውስጥም ወዲያውኑ ተያይዘው ይገቡ ጀመር። እያንዳንዱ ልብሶችንም ሳይቀር ያሉ ጀመር። እሺ አሁን እንጠራቸው ልብሶቹን እና ምን እንደሚፈጠር እኔ ብላ ትናገር ጀመር። ያሉ እንደዚሁ ቲክ ታደርጋለች እሷም። በሌላ በኩል ደግሞ አይሴ ምንድን ነው የተፈጠረ ነገር አለ እንዴ? ድምፅሽ ጠፋ። እስቲ ምን እንደተፈጠረ ላረጋግጥ። ኡፍ ከማላቅ እችላለሁ። ጄላል አለች። እስቲ ከእሷ ጋር ብደውል ሁሉ ነገሮችን አጣራለሁ ብላ ስልኳን አንስታ ትደውል ጀመር። ስልኳ ይጠራ ጀመር። ጃይላል እንዳየች ከውትላለች። አአ ደወለች አሁ ብላ እንደዚሁ ታነሳ ጀመር። ሀሎ ሀሎ፣ ጃናን ሰላም ነው እንዴት ነሽ? በመጨረሻም ብዙ ነገሮች የተፈጠሩ ይመስለኛል። በጣም ቆይሽ ከደወልሽም። አአ ምን ነው ደህና ነኝ የኔ ቆንጆ። ምን ነው በመደወልሽም በጣም ደስተኛ ነኝ። በጣም ደህና ነኝ ደህና ነኝ። አንቺ እንዴት ነሽ? ደህና ነሽ? አቶ ፋሚ እንዴት ነው? ደህና ነው ደህና ነው እሱም ደህና ነው እያለ ይጠይቅ ጀመር። ምንም የተፈጠረ ነገር የለም አይደለ? ቤት ውስጥ? አረ ምንም የለም፣ ሁሉም ነገር ሰላም ነው። በጣም ደስታ ላይ ነው። እንዲሁም ዛሬ የመጨረሻ ማይሴ እንደዚሁ ጋርደን አካባቢ አየር እየወሰደች ነው ያለችው። ሴፍኪን በመጨረሻም እንደዚሁ አይቁም ደግሞ ወደ ስራ ሄዳለች። ዴኒዝና ቺናር ደግሞ በመጨረሻም ያው ዴኒዝና ቺናር ብላ ስታወራ አንድ ላይ ተመልሰዋል ወደ ቤቱ ብላ እያወራች እያለች ከጀርባ ይመጣል። ሁለቱም በጣም ደስተኛ ላይ ናቸው እያለች ታወራ ጀመር። እሺ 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 ጃሌል በቃ እደውልልሻለሁ ቻው ብላ ስልኩን ትዘጋ ጀመር። ታያቸዋለች እርስ በርስ። በሌላ በኩል ቆጥረው ልብሱን አስተካክሎ ደግሞ በመጨረሻም መውጣታቸውን ይቀጥላሉ። በሩንም ይቆልፋል መርት። እሺ ብለው ይሄዳሉ። ውስጥ ላይ የነበረችው በመጨረሻም ካለችበት ትወጣለች። ልክ እንደሄዱ ካየች በኋላ ካለችበት ትወጣለች። በረጅሙ ትተነፍሳለች። ኡፍ ለጥቂት ተይዤ ነበረ እያለች ታወራ ጀመር። እሺ አሁን እያንዳንዱ ነገሮች እስቲ እናያለን። በመጨረሻ መልኩ አሳይሻለሁ። ቆይ ከመርት ጋር ያለውን ነገር እንዴት እንደማቋርጠው ያለው ብላም ትዝት ጀመር። አዎ ደንግጣለች። አአ ምን ተፈጥሮ ነው መጣችሁ እያለች አዎ አክስቴ መጣ እያለ ይነግርታል። ምን ነው መምጣት አልነበረም? አይ ለማለት የፈለኩት እንደዛ አልነበረም። የሆነ ችግር የተፈጠረ መስሎኝ ነው። በመምጣታችሁ ደስ ይለኛል። በመጨረሻም ማንም ሳይለያየንም። በመጨረሻም ችግራችንን ከእናቶች ጋር የነበረው እንዳለ ጨርሰናል እና ተቀርፈነዋልም። አአ በጣም ደስ ይላል። በጣም አዎ እንደዛ ነው። ከአሁን በኋላ እዚህ ነው የሚኖረው። ዴኒዝ ወዴትም አትሄድም፣ እዚህ ነው የምትሆነው አይደለ ውዴ? ከአሁን በኋላ ወዴትም ልትቀየርም ልትወጣም አትችልም። በጣም በመጨረሻ ደስ የሚል ጊዜ ነው የሚሆነው እያለ ይነግራል። አአ ያቺ ውሻ ምን ትሰራለች እዚህ እያለች ኤስ ታወራ ጀመር። ልክ እንዳየቻት ድጋሜ መጣች ብላ ታወራ ጀመር። በመጨረሻም ዴኒዝ እንኳን ደህና መጣሽ እያለች ታስመስላለች። አለ እንዴት ነሽ? በመጨረሻም እርስ በርስ ተያይዛችኋል። እንደማየው ከሆነ አንድ ላይ ተመልሳችኋል። አዎ አይሱን አንድ ላይ ተመልሰናል። አዎ በጣም ደስ ይላል። በመጨረሻም እናንተ ማንም ይቀያየራችሁ የሚለቃችሁ ሰው የለም። በመተያየታችን በጣም ደስ ይለኛል ብላ ትነግራታለች። አዎ ይገባሻል አይደል እያሉ ያወሩ ጀመር።
እሺ በመጨረሻ መቼ ነው የተፈጠረው ግን የሁሉ ነገር? አይሲ የመጨረሻ ማሳመንካት ማለቴ ምን የተፈጠረ ነገር አለ ብዬ ነው። አዎ በመጨረሻም እሷ አመነች እና ፈቀደችልን። በመጨረሻም ብዙ ነገሮች ከተቀየሩ በኋላ ፍቅራችንም እንዳየች ተረዳችን። አዎ በጣም ደስ ይላል እንደሷ በመሆኑ። አዎ አዎ ግን የተፈጠረ ያሰብሽው ነገር ነበር እንዴ? ነይ ለአባቴ ቆይ እንንገረውና እንሂድ እኔና አንቺ። አይ አልነበረም ብላ ታወራለች። እሺ ወደ አባትሽ ጋር እንሂድ ብለውም ያዙና ወደ አቶ ፋህሚ ጋር ያመሩ ጀመር። ቻው ብላ ትነግታለች። በመጨረሻ ሁለቱም መጥተዋሉ። የኔ ኡፍ ብላ አይስ በጣም እየተናደደች ትሄድ ጀመር። አሁ እንዴት ሊሆን ይችላል እንዴ? እያንዳንዱ ነገር በመጨረሻም ላጠፋቸው ስሞክር ለምንድን ነው ማልችለው? ኦፍ ለምንድን ነው ይሄ ቅዠት እየመሰለኝ ነው እያለች ተናገር ጀመር። በመጨረሻም በረጅሙ ትተነፍሳለች። ልብሱን እያየች ነው ያለችው። በመጨረሻ ይሄ ደግሞ ያምራል በጣም እስቲ እያለች ትቀይራለች፣ ታወጣለች። እያንዳንዱ ልብስ እሷ የሰራችውን ወደ ካርቶን ውስጥ ትከት ጀመር። ከከተተችም በኋላ ሌሎቹንም እሷ ያምራል ተብሎ የተሰሩትን እንዳለ የሞዴል ልብሶችን ትቀይረና ትከት ጀመር። ቁልፍም ታወጣና ተቀየራ ቁልፍ ስለነበራት ወዲያውኑ ትከፍት ጀመር። ቀስ ብላ ከፍታም ወዲያውኑ ካርቶኑን እንደዚሁ ታወጣ ጀመር። ሰው ሳያት በሩንም ትዘጋለች። ዘግታም በመጨረሻም ቀጥ ብላ ወደ ውጭ ወጥታ ከውጭ ታስቀምጠው ጀመር። በመጨረሻም fashion show የሚካሄድበትን ልብስ አበላሸችባት። በመጨረሻም ለዚህ ብዙ ነገሮች ይጎዳሻል ብዬ አስብሻለሁ ብላም ስልኳን ታነሳና ትደውል ጀመር። ሰልማ እንዴት ነሽ? በመጨረሻም ደውይልኝ እሺ ስትደርሺ። በመጨረሻም ብዙ ነገሮች እንቀይራለን። እታችኛው በር ጋር እጠብቅሻለሁ እሺ። ከዛ በኋላ ማዘጋጅልሽ ልብስ ትወስጂና በሚገርም ዋጋ ትገዢዋለሽ ማለት ነው። ተግባባን አይደለም? እውነቱን ለመናገር በጣም ትጠቀሚበታለሽ። በጣም የሚያምር ልብስ ነው። እሺ እንገናኛለን። ቻው በቃ እሺ አሁኑኑ ና ብላም ስልኩን ተዘጋው ጀመር። በሌላ በኩል ደግሞ እንደዚሁ ቀጥ ብሎ እየሄደን ያለው ሴፍኬ ወዲያውኑ ስልኩ ሲደውል ሊያነሳ ይችላል። አአ ኡፍ ምስኪን ይሆናል። አይ አይ ሴፍኬ ሴፍኬ እያለ ቱርጉት ይመጣል። በመጨረሻም ረጅም ጊዜ ይሆናል እኮ ከተያየን። አዎ ቱርጉት እንዴት ነህ? ደህና ነህ? ደህና ነኝ ደህና ነኝ። ምን የተፈጠረ ነገር አለ እንዴ? አይ ምንም የለም። ምንድን ነው ጠፋ ብዬ ነው ጨዋታው በጣም ምናምን አናይም። አዎ ደህና ነኝ ደህና ነኝ ደህና ነኝ። ምንም አልተፈጠረም። ቱርጉት ምን ነው? አይ ብዙ ነገሮች እየተቀየሩ እንደሆነ እየተረዳው ነው ያሉት። ምንድን ነው ለማለት የፈለግከው? ለምን አታወራውም? ማለቴ በመጨረሻ እዚህ ጨዋታው ቁማር ቦታ ጋር ብዙ ነገሮች ብዙ ሰው እየናፈቀ ነው። አይ አይ ቱርጉት በቃኛል። ከአሁን በኋላ እንደዚህ ነገር አልጫወትም። ኧረ ተው እውነትህን ነው? አዎ እንደዛ ነው፣ እውነቴን ነው። ከአሁን በኋላ አልጫወትም ቱርጉት እባክህ በጣም ያሳፍርካል። እንደዛ ከሆነ መልካም ጊዜ ይሆንልህ እሺ እያለም ይናገርና ይሄድ ጀመር። የሆነ ሳለ ሲነሳበት እመጣለሁ ብዬ አስባለሁ። እና ያለን እስቲ ቆይ ብሎም ይናገር ጀመር። ብሎም ቱርጉት እያነከሰ ይሄዳል። ምን ማድረግ አለብን ቆይ አቶ ፋህሚ አሁን እያለ ደግሞ ሳዴክ ይጠይቀው ጀመር አቶ ፋህሚን። አሁን ሁሉ ነገሮች እያየን ያሉ ነው። ዘይና በመጨረሻም እያንዳንዱ ሰው እያከታተለ እንደሆነ እያየን ያሉት። ለዚህም እያንዳንዱ ነገሮች ዋጋ ያስከፍለዋል። አንተም ራስህ መጠበቅ አለብን፣ ሀሳብ እንዳይገባ። አይ በጣም መጠንቀቅ አለብን ሴርጉም፣ ምክንያቱም ይሄ ነገሮች መቀጠላቸው ማይቀር ነው። አንተ ተያዝክ ደግሞ ማለት ከባድ ነገር ይፈጠራል። ያወራን እስከምንይዘው ይገባኛል ይገባኛል እያለ ይነግራል። ስለዚህ ወደ እስር ቤት መሄድ የለብህም። ስለዚህ አሁን ምን ማድረግ እንዳለብን እንረዳ ሳዴቅ። በመጨረሻም አሁን እስር ቤት ክንሄድ ግን ቺናር በመጨረሻም ይህን ስለ ቤተሰብ ካወቀ እናጧለን ቺናርን። ስለዚህ መቀየር ያለብን ነገሮች አቀይሩም። ምክንያቱም ቤተሰብ ነው ለሁሉ ነገር መጀመሪያ። ይገባኛል ይገባኛል። ስለዚህ በመጨረሻም የሚፈጠሩትን ነገሮች እናያለን ብዬ አስባለሁ እያለም ይመልስለት ጀመር። እርስ በርስ ይተያያሉ። በሌላ በኩል ደግሞ እንደዚሁ ግንባሯን ይስማታል። በደስታ እየፈነጠዙ ያሉት ዴኒዝ እና እንደዚሁ ቺናር። ግን አንድ ነገር ታውቃለህ፣ በመጨረሻ መጀመሪያ ጊዜ ወደዚህ ቤት ስመጣ የተሰማኝን ስሜት በማለቴ መቼም ልዋሻው ልደብቀው አልችልም ነበረ። እውነቱን ለመናገር መጀመሪያ ጊዜ ያየሁሽ ጊዜ ምን እንደዛ ነው፣ ማንም ሰው እንደማይለያየኝ አወቅኩ። ምክንያቱም ሁሉ ነገር እሺ፣ አሁን ደስታችንን እናጣጥም ውዴ። ግን በመጨረሻም ሁሌ እናንተ በምንበት ጊዜ አንዲት ችግር እንደሚመጣ ቃለው። አይ ከአሁን በኋላ እንደዚህ ነገር ከጭንቅላትሽ ያወጣው፣ ምንም ነገር አይፈጠርም። ምክንያቱም ከአሁን በኋላ ችግር ሆናብን የነበረችው አይሴ ናት። አይሴም ደግሞ በመጨረሻም ፍቅራችን አይተዋለች። ስለዚህ በመጨረሻም አሁን ሰላማችን አግኝተናል። በመጨረሻም አሁን ብዙ ነገሮችን እንቀይራለን፣ እራት እንበላለን። እኔና አንቺ ደግሞ ብቻችንን ያለነው እኮ እየነገረን አዎ እኔ እናንተ እያለች ትናገራለች። አይሌን ይታያሉ። ጸጉሯን ይዳስሳትና ወደ ከንፈሯ ጋር ጠጋ ይላል። እሷም ጠጋ ትልና ይሳሳሙ ጀመር። እንደተለመደው ደግሞ በመጨረሻ አብሯት ቁጭ ብሎ እየተፈጠረው ያለውን ነገር እያስረዳት ያለው። እውነቱን ለመናገር በቃ እንደዛ ነው የተፈጠረው። ስብሰባው እንዳለ በመጨረሻም በጣም ከባባድ ስራ እያደረጉብኝ እንደሆነ ነው የምረዳው። አአ በመጨረሻም romantic የሆነውን ራት ልትሆነው ከሚስት ጋር ምን ሆነሻል? ምን ሆነሻል? ተረጋጊ እንጂ ምን እንደዚህ። አይ በጣም ያችን እየሰለቸኝ ነው ያለው። በምፈልገ ሰዓት አላገባም ይገባኛል። ነገር ግን እኔ እንደ አንተ ሚስት ልሆን አልችልም። ይገባኛል ያለች አአ እውነቱን አይገባሽም እንዴ? አንቺን ነው እያፈቀርኩሽ ያለሁት እያለም ሲናገር ስልክ ይደውላል። አንሳ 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 ሚስትህ ናት እያለ ሲናገር ጀመረ። Hello ወዬ እያለ ያለ ጀመር። ስብሰባ ላይ ነው። እሺ ይገባኛል፣ በቃ እንዳትቀር። በመጨረሻም ሁላችንም እየጠበቅን ያለው። እሺ እመጣለሁ እመጣለሁ እያለ ስልኩን ይዘጋ ጀመረ። በቃ ተረጅኝ እባክሽ እያለ ኡፍ ሁሌም ቢሆን ትመጣለህ፣ ከዛ ይደውላል፣ ትሄዳለህ፣ አትቆይም እያለች ታወራ ጀመር። አሁን ሁሉ ነገሮችን እየተረዳውና እያየሁ ነው ያለሁት፣ ግን በመጨረሻም እኔ እንደዚሁ አሻንጉሊት እየሆንኩ እየተሰማኝ ነው ያለሁት። እባክሽ እባክሽ ለእኔ በጣም ወሳኝ ሰው ነሽ ሌላ እያለም ይናገራል። እንደዚህ ነገር እንድታደርጊም አልፈልግም እያለም ይናገር ጀመር። ስልኩን ያነሳና መልእክት መጻፍ ይጀምራል። ሁሉም ነገር ማየት ይጀምራል። የጆሮ ጌጧን ታወጣና ደግሞ ድጋሜ እንደዚሁም ወደ ኪሱ ትከት ጀመር። ወደ እሱ ጋርም ትጠጋለች። ድጋሜ ልታጠምደው ይመስላል። ውዴ በጣም ብዙ ነገሮች እንደሚቀይር አውቃለሁ፣ ግን በቃ ማለት ቅናት ስላለብኝ ነው እንደዚህ ሆንኩ ያሉት እንጂ ይቅር በለኝ እያለች ትናገር ጀመር። አሁን ደግሞ ወድሽ እያረጋገጥሽ እንደሆነ ነው የምረዳው። በቃ እሺ ሂድ በቃ እንዳትቆይ እያለች ትነግረው ጀመር። ግንባሯን ትስማታል። በጣም ነው አፈቅርሽ ውዴ፣ በቃ እንተያያለን ቻው ብሎም ካለበት ይነሳል። ወዲያውኑም ኮቱን ይዞ ቀጥ ብሎ ይሄዳል። በመጨረሻም ጆሮ ጌጧን እዛ ውስጥ አድርጋለች። ሆን ብላ አቅዳ ነው የምታደርገው። በመጨረሻም ጋሁ መነጠልና መሰነጣጠቅ ነው የምፈልገው። አሁን በመጨረሻ ስታቅ ደግሞ ከዛ ቤት ነው የምታስወጣ ብላ ታስብ ጀመር። አአ ይዣችኋለሁ እያለ ደግሞ ኦዝጉር ወደ ቤቱ ጋር ይገባል። በመጨረሻም እሺ እሺ ምንድን ነው እያወራችሁ ያላችሁት? ስለ እኔ ነው የምታወሩት? ቆይ አባዬ፣ አዎ ስለ አንተ ነው የምናወራው እያለ ይነገር ነበር። ምንም አይደለም፣ ሕፃን ሆናችሁ የተፈጠረውን ነገሮች እያንዳንዱ ነገሮች ነው ስኖረን። አዎ አዎ ችግር የለም እናቴ፣ ግን በመጨረሻም እያንዳንዱ ነገሮች አለቃ ማን እንደሆነ እናያለን እኮ አባዬ። በመጨረሻም እኮ እያንዳንዱ ነገር ስታደርግ የነበረው እኔ ነበር አይደል አባዬ? አዎ ምንድን ነው እያወራ ያለው? ቆይ እያለ የኔን ትንሽ ንጉስ እንዴት ነህልኝ? ቆይ እያለች ጀመር። ምን ሆነሻል? ይሄ ነው ትንሽ ንጉስ የሚሆን እያለ ያነገር ምን ሆነሃል? ሁለት ትንሽ ንጉስ አሉኝ እያልሽ ታወሪያለሽ። ይሄ ቀጭኔ ነው የሚመስለው። አዎ እውነትህን ነው። እኔ ነኝ እኔ ቀጭኔ ነኝ ረጅም ስለሆንኩ ነው። ምን አባዬ ናፈቅኩ እንዴ? አይ አይ አናፈከኝም እያለ ይናገራል። አአ እውነቱን ከሆነ እስቲ ላክፋት ተው። አአ እንደውም ልሰምክ አአ ተው እንጂ ተው እያልኩ ነው። ና አባዬ ና እያለ ይታከለው ጀመር። ይሳሰቋሉ። እናቴ እያየሽው ነው አይደለ እያለ ይታገላሉ፣ ይሳሳቃሉ። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ብሎ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? በመጨረሻም የያቺን ነገር ምን ላይ ሊደርስ ይችላል? ሚስቱ ይሄን ስታቅ ከሌላ ጋር እያደረ እየተኛ እንደሆነ ስታቅ ምን ሊፈጠር ይችላል? በሌላ በኩልስ እንደዚሁ እያንዳንዱ ነገሮች እየተቀየሩበት ያለው የዴኒስና የቺናን ነገር ምን ላይ ሊደርስ ይችላል? ቱርጉት እንዴት ሊያመልጥ ቻለ? እንዴት አድርጎ ሊተወው ቻለ? የሚሉትና ሌሎችም በርካታ አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ ይመጣል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካላደረጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና የጠየኳችሁን የቀሩት ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።